ሻለቃ ዳዊት ወልደ ጊዮርጊስ በዘመነ ደርግ የኤርትራ አስተዳዳሪ ነበሩ። በኋላም ምክትል የውጭ ጉዳይ ሚኒስትር ነበሩ። በደርግ መንግስት ጊዜ በጸብ ተቆራርጠው እስከ ዛሬ በስደት ይኖራሉ፣ ይሰራሉ። ሰሎሞን አባተ ማምሻውን አሉበት ቦታ ደውሎ አነጋግሯቸዋል።
ሻለቃ ዳዊት ወልደ ጊዮርጊስ ጤና ይስጥልኝ፣ እንደምን አመሹ?
እንደምን አመሸህ። የአሜሪካ ድምፅ ሰለሞን አባተ እንደምን ነህ?
እግዚአብሔር ይመስገን። አሁን የት ነው ያሉት ሻለቃ?
አሁን አፍሪካ ነው ያለሁት። ለሰሞኑን እዚህ ነው ያለሁት፣ ናሚቢያ የሚባለው።
እሺ ሻለቃ፣ እንግዲህ አሁን ኢትዮጵያና ኤርትራ አካባቢ እየተደረገ ካለው እንቅስቃሴ በአካል አሁን በቀጥታ ትንሽ ራቅ ቢሉም በቅርብ እየተከታተሉ እንደሆነ ሁኔታውን ይገባኛል። ምክንያቱም ይሄ ጉዳይ ራስዎን ያህል የራስዎ ጉዳይ ስለሆነ ምንድነው ለመሆኑ እስቲ አሁን የሚሰማዎት እርሶ? እርሶ የኤርትራ አስተዳዳሪም ነበሩ በአንድ ወቅትና።
አዎ ሰለሞን፣ ዛሬ በጣም ስሜታዊ ቀን ነበር ለኔ። ቆፍጣና ወታደር፣ በወታደርነት ሙያ በስነ ስርዓት ያደግኩ ስለነበርኩ ብዙ ጊዜ በስሜት ብዙ አልነፋረቅም። ግን ዛሬ ግን ስሜቴ በጣም ተነክቶ ብቻዬን ነበር ያለሁት። በቴሌቪዥን ይሄንን ሁኔታ ስከታተል በጣም ነው ስሜቴ የተነካው። በጣም ነው ደስ ያለኝ። በጣም ነው እንባ ያቀረርኩትና በእውነቱ ልዩ ቀን ነበር ለኔ በዳዊት ወልደ ጊዮርጊስ በተለይ በዳዊት ወልደ ጊዮርጊስ የተለየ ቀን ነበር ዛሬ።
እንኳን ደስ ያለዎት እንግዳው። ለመሆኑ እምባው እንደዛው እንደቀረረ ቀረው ወይስ ፈሰሰ ጉንጮ ላይ?
አይ ጉንጮ ላይ እንደምንም አፈሰስኩትና ከዛ ወጣ ብዬ በእግሬ ዞርኩና ትንሽ ከራሴ ጋር መነጋገር ጀመርኩና አስታገስኩት እንጂ ሰው አካባቢ ቢኖር ጮኬም ተናግሬም ይረካ ነበር። እኔ ህይወቴ እንደሌላው ሰው አይደለም። እንዳንተ ሌሎችም በእኔ እድሜም ያሉ ሰዎች ይሄንን መንገድ አልተጓዙም። እኔ በኤርትራን በተመለከተ ብዙ መንገድ ተጉዣለሁኝ እና ተዋህዶኛል። የኤርትራና የኢትዮጵያ ሁኔታ በጣም ተዋህዶኛል። ስለዚህ ልዩ ነው ለኔ ማለት ነው።
እስቲ ምንድነው ለእርሶ ልዩ የሚያደርገው? ትንሽ ዘርዘር አድርገው ያጫውቱኝ ሻለቃ። መቼም እንደ ጋዜጠኛ እኔም ኤርትራን አውቃታለሁ፣ ብዙ ተጉዤባታለሁ፣ ብዙ ሪፖርት አድርጌያለሁ፣ ብዙ አካባቢዎችን አውቃለሁ፣ ህዝቡን አውቃለሁ እና ይሰማኛል። አሁን እርሶ የሚሉት ነገር ይሰማኛል እኔም እንደ ሰው ከሪፖርተርነቴ ውጪና ምንድነው እርሶ ውስጥ ያለው ስሜትና የእርሶን ለየት የሚያደርገው ነገር?
የኔን ለየት የሚያደርገው አንደኛ ካንተ የበለጠ እድሜ ከፍ ያለ ነው አንደኛ። ሁለተኛ እኔ በውትድርና ሙያ ከቀዳማዊ ኃይለ ሥላሴ ጦር አካዳሚ ተመርቄ መጀመሪያ ምክትል መቶ አለቃ ሆኜ የተመደብኩት ኤርትራ ነው። ኤርትራ የዛ ጊዜ ፌዴሬሽኑ አልቆመም ነበረ። በፌዴሬሽኑ ጊዜ ነው እዛ የሄድኩት። እኔ ፌዴሬሽኑ በፈረሰበት ጊዜ ራሴን ልዩ ጦር ይዤ ለጥበቃ አስመራ ተሰማርቼ ነበር።
ምን ያህል ጦር ነበረዎት ሻለቃ ያኔ?
ስለዚህ አይ ምክትል መቶ አለቃ ስለነበርኩኝ አንድ platoon አንድ የመቶ ጦር ነው የሚኖረው ሌሎቹ ጋር ሆኜ በማለቴ ነው። ሌሎቹ ጋር ሆኜ ነው።
እሺ እሺ።
እኔ በጣም junior ሰው ነኝ፣ ምክትል መቶ አለቃ ነኝ። ነገር ግን ከሌሎቹ ጋር ሆነን ያው የሰላም ሆነን በዛ ከበረሃ መጥተን አስመራ ከተማ እንደሆን ተመድበን ነበርና ከዛን ጊዜ ጀምሮ እኔ የውትድርና ሙያዬ የጀመረው እዛ ነው፣ ያከተመው እዛ ነው። የመጀመሪያ መጠጥ የጀመርኩት እዛ ነው። ሲጋራ የጀመርኩት እዛ ነው። የመጀመሪያ girlfriend እዛ ነች። ወዳጆቼ እዛ ናቸው። ውጊያ የጀመርኩት እዛ ነው። ሁሉም ነገር እዛ ነው ያከተመው።
ሰው መሆን የጀመሩት ኤርትራ ውስጥ ነው ማለት ነው ሻለቃ?
ሁሉ ነገር ኑሮ የጀመርኩት ከዛ ያለቀውም እዛ ነው፣ የግል ኑሮዬ።
እሺ።
ከዛ በኋላ የኖርኩት የፖለቲካ ሰው ሆኜ እንደገና ሌላ አይነት ኑሮ ውስጥ ነው የገባው። ስለዚህ በብዙ መንገድ ኤርትራ ስሜት አለኝ። ምክንያቱም ብዙ ወዳጆች እዛ ናቸው፣ ብዙ ጓደኞች እዛ ናቸው። ደግሞም ከዛም አንጻር ደግሞ የኤርትራ የመገንጠል እንቅስቃሴ ሲጀምር ከጀመረ በኋላ ነው። ግን ያው አጀማመሩ ላይ እዛው ነበርኩኝ። ብዙ ወታደሮች ሞተውብኛል። እኔም ቆስዬ ነው ከዛ የወጣሁት። ሰባት officer ኦች ሆነን እዛ የተመደብነው ስድስቱ ሞተዋል። እኔ ብቻ ነኝ በህይወት ያለሁት። ጓደኞቼ ሞተዋል ያው በውጊያ እና እኔ ቆስዬ ወጣሁ። ከዛ ዩኒቨርሲቲ ገባሁኝ።
እሺ።
ከዛ ጊዜ ድረስ ያ ሁሉ ነበር። ከዛ ከወጣሁኝ በኋላም እና ትምህርት ቤት ገብቼ ከትምህርት ቤት ወጥቼ እንደገና ከኢትዮጵያ አብዮት ጋር ከአሜሪካ ተመልሼ በተቀላቀልኩበት ጊዜ እድገት በህብረት ተመደብኩ። ግን እድገት በህብረት ብቻ ላይ ይሁን እንጂ ሌላው የተመደብኩባቸው ስራዎች ሁሉ ከኤርትራ ጋር የሚያያይዙ ነበሩ። እርዳታ ማስተባበሪያና ማቋቋሚያ ኮሚሽን በብዙ ጊዜ ኤርትራ እመላለስ ነበር። ውጭ ጉዳይ ሆኜ ትልቁ issue በ international media የዛ ጊዜ ትልቁ የውጭ ጉዳይ አንዱ ነገር የመገንጠሉ እንቅስቃሴ ነበር። ብዙ ጊዜያችንና ጥረታችንን የምናጠፋው እዛ ላይ ነበር። ብዙ ከውጭ ጉዳይ ወጥቼ ደግሞ እንደገና አገረ ገዢ ሆኜ ኤርትራ ተመለስኩኝ። ያ ደግሞ ልዩ ስሜት ነበር። ምክንያቱም ከ10 ስንት ዓመት በኋላ እንደገና junior officer ሆኜ ያደግኩበት ሀገር ከስንት ሀገር ደግሞ ጠባቂ ሆኜ የልዑል አስራተ ካሳ ጠባቂ፣ የጀነራል ደበበ ጠባቂ፣ የነሱ አገረ ገዢ እንደራሴ በነበሩበት የነሱ ጠባቂ ሆኜ በሩቅ ርቀት የማያቸው ሰዎች እንደገና እነሱ መቀመጫ ላይ ሄጄ ተቀመጥኩ። የልዑል አስራተ ካሳ ጠባቂ ነኝ። አንዳንድ ጥበቃ እመደባለሁ። እኔ እዛ ቤተ መንግስት ቀርቤም አላውቅም። እዛው አካባቢ ጥበቃ ነው። ጃንሆይ ሲመጡ ብዙ ጊዜ ጠባቂ special force ነበርኩኝ። እየተከተልኩኝ ብዙ ጊዜ ምጽዋ 3 ጊዜ አድርሻለሁ የኔ መቶ ጦር። ከዛ ልዑል አስራተ ካሳም እዛ በነበሩበት በዩ ጥበቃ ላይ የተሰማራው ሰው ዛሬ ጃንሆይ የነበሩበት ልዑል አስራተ ካሳ የነበሩበት ቤተ መንግስት ደግሞ ከስንት ዓመት በኋላ እዛ ገባሁኝ። ደግሞ የእነሱ ቦታ ላይ ተቀመጥኩ ማለት ነው የልዑል አስራተ ካሳ። ያ ደግሞ ታሪካዊ ነበር፣ ለኔ ታሪካዊ ነበረ። ከዛ ደግሞ እዛ በጦርነቱ ጊዜ ስለነበረ ብዙ ወታደር ሲያልቅ አይቻለሁ። እዛው ብዙ ችግር የኤርትራ ህዝብም ራሱ ችግር ላይ በነበረበት ጊዜ ነው የነበርኩትና የኤርትራ ህዝብ ችግር ገብቶኝ ነበር፣ ተረድቼው ነበረ። የዛ ጊዜ በእውነቱ እኛ በጀመርነው ጎዳና ቢቀጥል ኖሮ እዚህ ደረጃ ባይደርስ ነበር። እያንዳንዱን ሰው ፕሬዝዳንት ኢሳያስን ጨምሮ ዛሬ ብትጠይቅ ኖሮ ዳዊት ወልደ ጊዮርጊስ በነበረበት ጊዜ human የነበረ እዛ በነበርንበት ጊዜ በተቻለ መጠን ነገሩ ገብቶን ለማቃናት ህዝቡን ከመንግስት ጋር ለማቀራረብ ሞክረን ነበረ። ያው ከተወሰነ ዓመት በኋላ ከዛ ተነሳ ወደ እንደገና ሀገር ሽቶ ተመለሰ። ከዛም ያው ከሀገር ቤት ከወጣው በኋላ የኤርትራ ጉዳይ በእውነቱ በ89 ዓመተ ምህረት በተደረገው የመፈንቅለ መንግስት ሙከራ ላይ ከኤርትራውያኖች ጋር ተመካክረን ነበር። የዛ ጊዜ ለማድረግ የሞከርነው እነሱ ጦርነቱን እንዲያቆሙና የመፈንቅለ መንግስቱ እነሱንም የሚደምር ሽግግር መንግስት እናቋቁማለን ብለን ከነሱ ጋራ ከፕሬዝዳንት ኢሳያስም ጋር ተነጋግሬያለሁ። ከነሱም ከወከላቸው ጋር ተነጋግረን የዛ ጊዜ በነ ጀነራል ፋንታ የተመራው መፈንቅለ መንግስት ቢሳካ ኖሮ የተስማማ ነው፣ በጽሁፍ የተስማማ ነው። የዛ ጊዜ የሽግግር መንግስቱ ላይ የሻዕቢያ ወይም ደግሞ የኤርትራ EPLF የሽግግሩ መንግስት አባል እንደሚሆን ነበር።
ያን ጊዜ ወጥቶ የነበረው መግለጫ ይሄንኑ የሚጠቁም ነበረ።
አዎ እንደሱ ነበረ። የዛ ጊዜ ከዛም በኋላ ደግሞ ያ ከከሸፈም በኋላ ብዙ ጊዜ ከኤርትራ መሪዎች ጋር ተባብረናል። በጣም ተባብረውኛል፣ በጣም ቀርበውኛል። Sincere ነበሩ። የነ መለስ ገፍቶ መጥቶ እነሱም ባላሰቡት እኛም ባልጠበቅነው መንገድ ላይ መሀል ገባ እንጂ እስከዛ point ድረስ ከዛ ነጥብ ድረስ ከኔ ጋራ በጣም ከኔና ከቡድኔ ጋራ በጣም ይሰሩ ነበረ። ቅርብ ሰርተናል። ናቅፋን ገብቻለሁ፣ ከጀርባ ገብቻለሁ እና በእውነቱ አመራሩ በጣም ቅርብ ነበርኩ ማለት ነው። ብዙ ያው ከዛም በኋላ ብዙ ነገሮች ሆነዋል፣ ተከስተዋል። በብዙ መንገድ ተገናኝተናል። ግን ኤርትራ በዚህ ባልኳቸው ምክንያቶች በእውነቱ ውስጥ ውስጥ ነበር። ኢትዮጵያ እኔም ማምነው አሁንም የማምነው በየጊዜው ጽሁፌን የምትከታተሉ ሰዎች ታዩታላችሁ። አንድም ጊዜ ኢትዮጵያና ኤርትራ ለማለት እየቀፈፈኝ ነው የምለው። የኢትዮጵያና ኤርትራ ህዝብ የሚለው ነገር እየቀፈፈኝ ነው የምናገረው። ትክክል አይደለም ነው የምለው። ኢትዮጵያ ማለት ኤርትራ ነች፣ ኤርትራ ማለት ኢትዮጵያ ነች። ዛሬ በአጋጣሚ ሆኖ በተለያዩ ስህተቶችና በተለያዩ ችግሮች ምክንያት ሁለት መንግስት ቢኖረንም ህዝቡ አንድ ነው እና ዛሬ ብዙ ወጣቶች ይሳሳታሉ፣ ኤርትራዊ ይላሉ። ከኛ የበለጠ ከዚህ መሀል ሀገር ካለን የበለጠ ኢትዮጵያውያን ኤርትራ ውስጥ ነው ያለው። አንድ ጽሁፍ ጽፌያለሁኝ፣ ኢትዮጵያዊነትን ያስተማሩኝ ኤርትራውያኖች ብዬ ጽፌያለሁ። አንድ ጽሁፍ ጽፌያለሁ፣ ረጅም ጽሁፍ።
በነገራችን ላይ ሻለቃ ዛሬ ይሄንን የእርስዎን ሐሳብ የሚያጠናክር ነገር ፕሬዚደንት ኢሳያስ ተናግረዋል። የኢትዮጵያና የኤርትራ ህዝቦች ከዚህ በኋላ ሁለት ህዝቦች ናቸው ብሎ የሚያስብ እውነታውን ያልተረዳ ነው ብለዋል። የሚያጠናክር ይመስለኛል ይሄ የእርስዎን ሐሳብ።
ትክክል። እንዲያውም እኔ አንድ ጊዜ ሳናግረው የዛ ጊዜ አንተ ነበርም ዛሬ አንተ ሳናግረው ፕሬዚደንት ኢሳያስ ሳናግራቸው ገና ሳይገቡ ሳናግራቸው ያውም ሰዎች ባሉበት ነው፣ የነሱ መሪዎች ባሉበት ነው ስንነጋገር casual በሆነ በጣም በተዝናናንበት ሁኔታ ነበረ።
ፕሮቶኮሉም ነው
ስለ መለስ ጠየቅኳቸው። ይሄ መለስ አዲስ አበባ ከገባ እኮ እንዴት ነው ይሄ ሰውዬ ስል አይ መለስ ጥሩ ሰው አይደለም ያሉኝ። ያውም ጽሁፍ ላይ አቅርቤዋለሁ። እንኳን በእውነቱ እሱ ኢትዮጵያን ሊያስተዳድር የሚችል አይደለም ብለው ነው የገለጹልኝ የዛ ጊዜ። እና ይሄ ታዲያ ከሆነ በመለስ ላይ እምነት ከሌለዎትና የኛም ንቅናቄ ካልሰራ እና ወያኔ አዲስ አበባ ከገባ እንዴት ይሆናል? በጣም ከባድ ችግር ላይ ልትወድቅ ነው ኢትዮጵያ። ከዚህ ይልቅ ለምንድን ነው ኢሳያስ የ EPLF ም የኢትዮጵያን መሪ ሆኖ የኢትዮጵያና የኤርትራ መሪ ሆኖ ለምን እንደዛ አይወጣም? ይህ ከሆነ እኔና ጓደኞቼ ያለን ንቅናቄ ኢሳያስ ለኢትዮጵያ ፕሬዝደንት ብለን እንትን እንላለን፣ አቋም እንይዛለን፣ ይሄን ንቅናቄያችን እናሰፋዋለን። ይህ የሆነ እንደሆነ ኢትዮጵያና ኤርትራን መገነጣጠል አያስፈልግም፣ ሁለቱንም አንድ ላይ ማድረግ ይቻላል የሚል ሀሳብ አቅርቤላቸው ነበር።
ውስጥ ውስጡን የሚናፈስ ነገር ነበር እንዲህ አሁን እርሶ የገለጹልኝን ነገር የሚጠቋቁም።
እና የዛ አዎ በደንብ ይሄን ደግሞ በጽሁፍ አስፍሬዋለሁ።
ልክ ነው።
ምክንያቱም ውሸት እንዳልሆነ ሰዎች ነበሩ የዛ ጊዜ ከኔ ይሄን ስንነጋገር ሰዎች ነበሩ አስበውበት። ከዛ በኋላ አይ አሁን በጣም ዘግይቷል፣ እኛ የተቋቋምነው ኤርትራን ነፃ ለማውጣት ነው። አሁን እንደገና የኢትዮጵያን ከከተትንበት የሌላ የተለየ አቋም ነው። ስንት ዓመት ሙሉ ትግል ያደረግነው በዚህ አንጻር ስላልሆነ ሊሰራ አይችልም አሉን እንጂ ያው ነገሩን ይሄንን ብለን ነበር። ይሄን ሁሉ ሀሳብ አቅርበን ነበረ። ያው ሳይሆን ቀርቶ ዛሬ ያለንበት ደረጃ ደረስን።
ሻለቃ፣ እንግዲህ እርስዎ የኤርትራን የዛሬ መሪዎች በደንብ አድርገው ያውቃሉ። ዛሬ ያለውን ግንኙነት በቅርብ የሚከታተሉ ሰዎች የሚገልጿቸው አንዳንድ እንደው የሚያንጸባርቋቸው ስጋቶች አሏቸው። ሻዕቢያ ኢትዮጵያን ለመበታተን የቆመ ኃይል ነበር፣ ኤርትራን ለማስገንጠል ብቻ ሳይሆን የሚሉ አሉና በዛሬ ግንኙነቶችም ላይ ጥርጣሬ ያላቸው ሰዎች አሉ። ምንድን ነው የእርስዎ ሐሳብ በዚህ ላይ?
ሊሆን አይችልማ። ምክንያቱም በደንብ ከተገነዘብነውና ጂኦፖለቲካውን ካየንና የኢትዮጵያና የኤርትራን ሁኔታ በደንብ ከተገነዘብነው አንዱ አላንዱ ሊኖር አይችልም። ኢትዮጵያን 90 ሚሊዮን ሕዝብ ሽብር ላይ ጥሎ ኤርትራ ለብቻ ሊኖር አይችልም። እንዲሁም ለኤርትራ የሚበጀው ጠንካራ ሰላማዊ አንድነቷ የተጠበቀ ኢትዮጵያ ነች ለነሱ የምትበጀው። ምክንያቱም ኢትዮጵያ ላይ ትርምስ ጠቅላላ ኤርትራ ነው የሚያበላሸው፣ ምንም ጥርጥር የለውም። ኤርትራ ላይ ያለ ብልሽት ኢትዮጵያንም በተወሰነ መልኩ ያደፈርሳል። ስለዚህ ሁለቱ አብረው ሊሄዱ የሚችሉ ናቸው እንጂ አንዱ አንዱን ረብሾ ሊኖሩ አይችሉም። ያየ ነው እስከዛሬ ድረስ።
ይሄንን መሪዎቹ በጥልቀት ይገነዘባሉ።
እና
አሁን ያለውን ሁኔታ ወደፊት የሚመጣውንም
በተለይ ደግሞ ይመስለኛል እና እኔ አብይን አላውቀውም፣ ነገር ግን በኤርትራ በኩል ያሉ
ስለሚያውቋቸው ብዬ ነው። አዎ ኤርትራን ማለት ነው።
በጣም እንጂ በጣም በጣም እኔ አሁን በቅርብ የማውቃቸው መሪዎቹ ብዙ መድረክ ላይ አሁን ዋሽንግተን ዲሲ መድረክ ላይ አውጥቻቸዋለሁ። እንደውም ጠርቼ እስቲ ይሄን የምትናገሩትን ነገር ሲተናገሩ ህዝብ ፊት ብዬ ህዝብ ፊት ቀርበው ተናግረዋል። ምንም ምን ያልጠራጠራቸውም በዚህ የኢትዮጵያ አንድነት ለኢትዮጵያ ብለው ሳይሆን ለራሳቸው አንድነት ለራሳቸው ሰላም የግድ የኢትዮጵያን አንድነት ይፈልጋሉ። ይሄ የዋህነት ነው። ኢትዮጵያን መፈራረስ ይፈልጋሉ። ኢትዮጵያን አፈራርሰው ኤርትራ ልትኖር አትችልም።
አዎ ለነገሩ ይሄንኑ አሁን እርስዎ የሚነግሩኝን ነገር ገና ይሄ ለውጥ ከመምጣቱ በፊት ፕሬዚደንት ኢሳያስ ሲናገሩ ሰምቻለሁኝ እኔ ራሳቸው።
ስለዚህ ምንም
ዋናው ነገር በሰው ውስጥ ያለው ጥርጣሬ እስካሁን ድረስ የነበረው አስተሳሰብ የሚፈጥረው ቅሬታ ስለሚንጸባረቅ ነው ያነሳሁልዎት።
ልክ ነው፣ ልክ ነው፣ ልክ ነው። መገለጽ ያለበት
ለመሆኑ ሻለቃ ዳዊት እርስዎ ከልምድም አኳያ ከዝግጅትም በብዙ መንገድ በጣም ብዙ ሀብት በውስጡ ያለ ሰው ነዎት። እንደሚገባኝ ከሆነ ለዚህ ለውጥ ብዙ ሊያበረክቱ የሚችሉ ሰው ነዎትና ምን ሊያደርጉ ይችላሉ እርስዎ በግል እንደ ሻለቃ ዳዊት ወልደ ጊዮርጊስ?
ሻለቃ ዳዊት ወልደ ጊዮርጊስ ሸምግሏል። ሻለቃ ዳዊት ወልደ ጊዮርጊስ ሊያደርግ የሚችለው አሁን እንደምታውቀው የጥናት ማዕከል አቋቁም ያለሁኝ እና ይሄ የጥናት ማዕከል የ strategic and security studies ነው። አፍሪካዊ የሆነ በአፍሪካዊ scholars የሚደረግ ነው። በብዙዎቹ volunteers ነን አብዛኛዎቹ የምንሰራው እዚህ ውስጥ እና ይሄንን መምራትና በአፍሪካ ውስጥ ያለውን ስጋት ማንጸባረቅ ነው። የ security ስጋት ማንጸባረቅ ነው። ይሄንን ማንጸባረቅና መምከር ነው። በተለይ ደግሞ አፍሪካ ቀንድ ላይ በቅርቡ አሁን የጻፍኩት ጽሁፍ የሳውዲ አረቢያና የኢራን ግጭት ምን ያህል ነው የአፍሪካ ቀንድ ላይ ሁኔታውን ሊያንጸባርቅ የሚችለው የሚለው ነገር እንመረምራለን።
የመንም ካለው ሁኔታ ጋር ተያይዞ ልክ ነው።
አዎ፣ እና የ migration ጉዳይ እንነጋገራለን። ብዙ ነገሮችን እንነጋገራለን። አሁን ብዙ bases እየተመሰረቱ ናቸው። ብዙ የውትድርና እየተመሰረቱ ናቸው። የጦር ሰፈሮች የቻይናው ትላለ፣ የግብጽ ትላለ፣ የቱርክ ትላለ፣ የካታር ትላለ፣ የሳውዲ አረቢያ ትላለ፣ የሩሲያ ትላለ። በጠቅላላ በሱዳን፣ በአሰብ፣ በጅቡቲ፣ በሶማሌ በሞላ እዛ አካባቢ ይገኛሉ። በአሁኑ ጊዜ የአሜሪካን ትልቁ ጦር ሰፈር፣ የፈረንሳይ እና እነዚህ ሁሉ አሁን የሆነው የአፍሪካ ቀንድ the most militarized የሆነ በጣም military camp በብዛት የተሰማራበት በዓለም ውስጥ number one ከካሽሚር ቀጥሎ ያለ አሁን እዚህ ነው። ስለዚህ ይሄንን ሁኔታ ወደ ሰላም ያመራል በእርግጠኛ ነኝ። ግን ይሄን ሁኔታ በአንክሮ መመልከት ያስፈልጋል። ምክንያቱም እያንዳንዱ እዚህ ጦር ሰፈር አካባቢያችን የሚያቋቁመው ሁሉ አጀንዳ ይዞ ነው የሚመጣው። ይሄ አጀንዳ ምንድን ነው? የእያንዳንዳቸው አጀንዳ ከገንዘብ ከመስጠት ባሻገር ምንድን ነው አጀንዳቸው ብሎ መመርመር ተገቢ ነገር። ለዚህ ነው የኢትዮጵያና የኤርትራ መቀራረብ ምክንያቱም ኤርትራ ሰላም አጥታ ኢትዮጵያ ሰላም ልታገኝ አትችልም፣ and vice versa ሁለቱም። ስለዚህ ይሄ ከሆነ ምንድነው ብሎ የአካባቢ ያለውን እንቅስቃሴ በጥሞና እየመረመሩ ለሁለቱም የሚበጅ ፖሊሲ መከተል ይኖርባቸዋል። የአንዱ መጥፋት ሌላው መጥፋት ነው። ግን ቅድም ያላነሳሁት አንድ ነገር፣ እዛ ብዙ ጊዜ በተለምዶ የምንለው ኤርትራ ዳር እንላለን፣ መሀል ሀገር እንላለን። አዲስ አበባን፣ ሸዋን፣ እዛ አካባቢ መሀል ሀገር፣ ሃይላንዱን መሀል ሀገር እንላለን። በስልጣኔ፣ በባህል፣ በሃይማኖታችን መሰረት በኢትዮጵያ ሕልውና ውስጥ በተጫወቱት ሚና ሲታይ መሀል ሀገር ኤርትራ ነች። ሸዋ አይደለም። ሸዋ በኋላ የመጣ ነው። ስልጣኔያችን የሃይማኖት፣ የባህል፣ የቋንቋ፣ የሁሉ ነገር የመጣው በዛ በኩል ነው የመጣው። ጦርነቶቻችን የመጡት በዛ በኩል ነው።
እነ ደብረ ቢዘንን ጨምሮ ማለት ነው።
ደብረ ቢዘን አዎ፣ እኔም ካምፑ ጦር ሰራዊት ሆኜ ካምፑ ደብረ ቢዘን ስር ማህባር የምትባል ቦታ ነው። 2 ዓመት መጀመሪያ ምክትል መቶ አለቃ ሆኜ የሄድኩት ደብረ ቢዘን ስር ነበር የሰፈርነውና ደብረ ቢዘን ስር ሆነን ከዛ ወታደሮች የ special force ነበር የምናሰለጥነው። በወር ሁለት ጊዜ እንወጣ ነበር ያን ደብረ ቢዘን እና
አዱሊስን እንደዚህ የመሳሰሉ ሁሉ የስልጣኔ በር ነው ያ አካባቢ ለኢትዮጵያ።
ትልቅ እንጂ ትልቅ ሰለሞን ትልቅ እንጂ።
አሁን እኔ በአጋጣሚ ብዙ ኤርትራውያን ጓደኞች አሉኝና እስካሁን ድረስ ሁለት ሀገሮች ከሆኑም በኋላ ኢትዮጵያን ሲጠሩ ኢትዮጵያ እያሉ አልነበረም የሚጠሩት። አሁን እርስዎ ቢያነሱት ትዝ አለኝ። መሀል ሀገር ነው የሚሉት። ይህን አስታወሱኝ። ሻለቃ፣ እርስዎ በኢትዮጵያ በኩል ኤርትራን ካስተዳደሩ ሰዎች ቅድም ከዘረዘሯቸውና ሌሎችም ያሉ ሰው ነዎት። እንግዲህ በዚህ ሁኔታ ውስጥ አሁን ሊያበረክቱ ከሚችሉት ትልቅ ሀብት ጋር በተለይ በዚህ በጸጥታው ቀላል ጉዳይ አይደለም አሁን ያነሱት፣ ከሱ ጋር እና ከሰላሙ ውጪ ኢትዮጵያ ከኤርትራ፣ ኤርትራ ከኢትዮጵያ ምን ያገኛሉ? ምን ይወራረሳሉ? ምን ያተርፋሉ? በቁሳዊም ይሁን በመንፈሳዊ መንገድ።
አዎ ጥሩ ነው። አንደኛ ስትራቴጂካዊ ነው። አንደኛው መጀመሪያ መታየት አለበት ስትራቴጂካዊ ነው። ከኢትዮጵያ የበለጠ ኤርትራ strategic አቀማመጥ አላት። ከባድ የሆነ የ strategic አቀማመጥ አላት። ከዛ አንጻር በኤርትራ በኩል የሚመጣ ግፊት ሁሉ፣ የጸጥታ መደፍረስ ሁሉ በዛ በኩል የሚመጣ ከቀይ ባህር አሻግሮ ከየመን በጋልፉ በኩል
በአደን ባህረ ሰላጤ
በዛ በኩል የሚመጣው ሁሉ ነገር ኤርትራን የሚነካ ነገር ኢትዮጵያን የሚነካ። ስለዚህ number one በጸጥታ አንጻር ሁለቱ ከተባበሩ ማንም አይነካቸውም እና የሁለቱ መተባበር አንዱ ለአንዱ ላይ መሳሪያ አይሆንም። ተባብረው ለመመከት ይችላሉ፣ ለመከላከል ይችላሉ። በህልውና አንጻር ያ አንድ። ሁለተኛ በኢኮኖሚ ረገድ ያው really ሁለቱ በኤርትራም በኩል ሆነ በኢትዮጵያም በኩል ብዙ ምርቶች አሉ። በሁለቱም በኩል መደጋገፍ የሚችሉበት ኢትዮጵያ በእርሻ በኩል ብዙ ነገር አላት። በኤርትራ በኩል ደግሞ ብዙ የኢንዱስትሪ ነገሮች አሉ እና ኤክስፖርት የሚያደርጉበት ቦታ ባለመኖሩ ይሆናል እንጂ ኢትዮጵያ ከውጭ ኤክስፖርት ከምታደርግ አንዳንድ technical ነገሮች ኤርትራ የሚደረጉ አሉ። ኤርትራ በጣም በ technical ነገሮች በጣም ጎበዝ ናቸው። ያ ሰላም ይፈጠራል። ያ የኢኮኖሚ ልውውጥ ይፈጠራል። ሌላ ደግሞ የበለጠ የኢትዮጵያ ውስጥ ያለው የፖለቲካ ሁኔታ ኤርትራ ውስጥ ያለው የፖለቲካ ሁኔታ የተለያየ ሊሆን አይችልም ከእንግዲህ ወዲያ። አሁን ኤርትራ ውስጥ ባላቸው ችግር ምክንያት ብዙ ተጽዕኖ አለ፣ በንግግር ላይም ሆነ በጽሁፍም ላይ።
አዎ፣ ከነጻነት ጋር ከመብቶች ጋር የተያያዙ
ከመብቶች ጋር የተያያዙ ችግሮች አሉ። ይሄን እናውቃለን። ነገር ግን አሁን ይሄ መንገድ ሲከፈት ሁለቱ የተለያዩ ሊሆን አይችልም በፍጹም። የግድ ሁለቱም አንድ አይነት ፖሊሲ ማንጸባረቅ አለባቸው። እስከ ዛሬ ድረስ የነበረው ምክንያት እንደምታውቀው ያው እስካሁን state of war በጦርነት ላይ ስለነበሩ ከኢትዮጵያ ላይ ባይዋጉም እንኳን በጦርነት ሁኔታ ላይ ስላሉ በዚህ ምክንያት አንዳንድ አዋጆችን ማወጅ ነበረብን ነው የተባለው ኤርትራ ውስጥ። ያ ሁኔታ ይሄንን ፖሊሲ እንዲያቅዱና በተግባር እንዲያውሉ ያስገደዳቸው ሁኔታ ዛሬ የለም ማለት ነው። ያ ከሌለ በተቻለ መጠን ብዙ ነገሮች ክፍት ያደርጋሉ፣ ነፃ ያደርጋሉ እና ህዝቡ ይተነፍሳል ማለት ነው። ህዝቡ ከተነፈሰና ነፃ ንቅናቄ ካለ፣ ነፃ መነጋገር ካለ ሁለቱ ሀገሮች በጣም develop ያደርጋሉ፣ በጣም ይለማሉ። በባህር በኩል ሆነ፣ በኢንዱስትሪ በኩል ሆነ፣ በእርሻ በኩል ሆነ፣ በባህል በኩል ሆነ፣ በሁሉም ነገር አብረው በመንፈስም በኩል really መንፈሳቸው ይረጋል። ኢትዮጵያ ኤርትራ ብሎ ያንን tension መፍጠር ራሱ ትልቅ ችግር ፈጥሯል። በአሜሪካን ሀገር እንደምታየው ኤርትራውያኖች የሚሄዱበት ቤተክርስቲያን የተለየ ነበር። አንድ ጓደኛ ነበር በቅርቡ ኤርትራዊ መሆኑንም አላውቅም፣ ብቻ ትግርኛ ይናገራል። የዛ ጊዜ አንጠይቅም። አሁን ወታደር ነው፣ ሞተ። ሲሞት የተባረከው ኤርትራ ቤተክርስቲያን አሉ። እንዴ ይህ ሰውዬ ያደገው ያገለገለው በውትድርና ሙያ ኢትዮጵያ ውስጥ ነው፣ ኢትዮጵያዊ ሆኖ ነው። ዛሬ ሲሞት እንዴት አድርጋችሁ ኤርትራዊ ታደርጉታል? ወይ ደግሞ ኤርትራና ኢትዮጵያ ለምን እንለያያለን በሚል ነገር ተሟገትኩኝ ከሰዎች ጋር እና ያ ሁሉ tension አይኖርም ዛሬ። በሰርግም ሆነ በባህልም ሆነ በቤተክርስቲያንም ሆነ በሁሉም አካባቢ አንድ ላይ መኖር እንችላለን።
ይሄንን ውጥረት አንጎላችን ውስጥ ያለው ውጥረት ትልቅ ሸክም እናራግፋለን።
ሻለቃ፣ መቼም እርስዎ ቅድም እንደገለጹልኝ ከፕሬዚደንት ኢሳያስ ጋር ቀደም ሲል አንተ አንተ እየተባባላችሁ ስታወሩ የነበሩ ሰዎች፣ በቅርብ ከጀርባም ሆነ በግልጽ ትነጋገሩ ትሰሩ የነበራችሁ ሰዎች ናችሁ። ከዚህ ከመብቶች ሁኔታ ጋር በተያያዘ፣ ከነጻነት ሁኔታ ጋር በተያያዘ ፕሬዚደንት ኢሳያስ እጅግ አምባገነን iron fist የሆኑ ሰው ናቸው በሀገራቸው ሕዝብ ላይ እየተባለ ነው የሚነገረውና እርስዎ የሚያውቋቸውን ያህል በግል ፕሬዚደንቱን ልቦናቸው እርስዎ ለሚሉት መከፈት፣ ለነጻነት፣ ለመብቶች መከበር ክፍት ነው፣ ዝግጁ ይሆናሉ ብለው ያስባሉ?
አዎ ይመስለኛል። እኔ ለፕሬዚደንት ኢሳያስ ጠበቃ ለመሆን አልችልም። የኤርትራ ሕዝብ የሚፈርጃቸው፣ ነገር ግን ከውጭ ከምናየውና በግልም ተገናኝተን ካየነው ከኃላፊዎቹም ጋር ከብዙ ኃላፊዎቹ ጋር ብዙ ጊዜ አግኝቻቸዋለሁ። ከዚህ አንጻር ሳይ መለወጥ ያለበት ሁኔታ ነው። ይሄን ይዞ መራመድ አይቻልም። ቅድም እንዳልኩት ዋና ምክንያት የተሰጠው ኢትዮጵያ ጦርነት አውጃብናለች፣ anytime መጥታ ልትወጋን ትችላለች በሚል፣ ስለዚህ የ state of emergency አዋጅ መታወጅ
የአስቸኳይ ጊዜ የጦር ሁኔታ ማለት ነው።
አዎ፣ እንደሱ ስለሆነ በዛ ምክንያት ሁኔታውን ነፃ ካረግነው ልንጠቃ ስለምንችል የሚል ምክንያት ነው የተሰጠው እና ያ ምክንያት ከሆነ ያ ምክንያት አሁን አይኖርም።
ይሄ ከአጠቃላይ ግምገማና ከጤናማ አመለካከት የሚነሳ አስተያየት ነው እየሰጡኝ ያሉት። እኔ ግን እየጠየቅኩት ያለሁት እርስዎ በቅርብ ያውቋቸዋልና ፕሬዚደንት ኢሳያስን ከወጣትነት እድሜያችሁ ጀምሮ ማለት ነው ትተዋወቃላችሁ፣ ምናልባት ከ30 ዓመት ላላነሰ ጊዜ ትተዋወቃላችሁና ልቦናቸው ቅርብ ነው ወይ ለእንደዚህ አይነት መከፈት?
በጣም። አሁን እኔ ስንተዋወቅ አሁን ለምሳሌ ናቅፋ ሄጄም አንድ ጊዜ ያው በዛ ጊዜ ናቅፋን በሄድኩኝ ጊዜ ከጀርባ እኔ የዛ ጊዜ ተገንጣዮች እያልኩ ነው ስሄድ እንኳን ናቅፋ ስገባ ወዳጆቼ ትገደላለህ፣ ኧረ እንዴት ትገባለህ ሲሉኝ እሱ ደፍሮ ና አለኝ እና እዛ ነው የምንነጋገረው ይሄንን የኢትዮጵያን ሁኔታ እንጂ እዚህ ና ሲለኝ እኔ በጣም ፈርቼም ነበር። ግን ጓደኞቼ የበለጠ እኔ ፈርተው ነበረ። እኔ on the other side ሆኜ የኢትዮጵያ አንድነት እያልኩ ተገንጣዮች እያልኩ የማወግዛቸው የወጋኋቸው ሰዎች አሁን እንወያይ ብለውኝ በጀርባ በር ሲጠሩኝ ትንሽ ሰግቼ ነበር እና ግን ገባ እና የመጣ ይምጣ በሚል ገባ በሚገባ ነው። በዛ ጊዜ እንኳን ናቅፋ ውስጥ ገብተን በምናያቸው ጊዜ ሰዓሊ ናቸው ሰውዬው፣ ሰዓሊ ናቸው፣ አንባቢ ናቸው። እኔ እንኳን ሳይሆን ጓደኞቻቸው እንኳን በቅርብ ያሉ ፈጽሞ በወዳጅነት ነው የሚያዩዋቸው እንጂ እንደዚህ በፍርሃት አያዋቸውም ነበር። ሜዳ ላይ ጴጥሮስ ሰለሞን የታሰሩት እነዚህ ሁሉም የማያዋቸው እንደ ጓደኛ ነው። አንተ አንቺ እየተባባሉ ነበር እዛ የሚኖሩትና
በኋላ ግን የሆነውን ነገር ሁሉ እናውቃለን።
አዎ እናውቃለን። በኋላ ደግሞ አንዳንድ ጊዜ ይሄው ነው በህይወታችን ያየነው። ሰለሞን አንተም ታውቃለህ፣ ብዙ ሰዎች በዛ ደረጃ እናውቃቸውና እዛ ቦታ ላይ ሲደርሱ ይለወጣሉ። ምንድነው የሚለውጣቸው የሚል ብዙ ተጽፏል፣ ብዙ ተነግሯል። አናውቅም። እንግዲህ ሲደረስበት ብቻ ነው የሚታወቀው እንዴት አውሬ እንደሚያደርግህ አንዳንድ ነገሮች አላውቅም። ስለዚህ መንግስቱ ኃይለማርያም እንደዛ ነበር፣ ሙሴቬኒ እንደዛ ነበረ፣ ካጋሜ እንደዛ ነበረ።
ስልጣን በአፍሪካ
እነዚህ አሁን ፖል ቢያ ዛሬ 40ኛ ዓመቱን እንደገና ሊመረጥ በ80 ስንት ዓመቱ እንደገና ሊመረጥ ብሎ ትናንትና እንደገና አወጀ። በ85 ዓመቱ ይዞ በ85 ዓመቱ ለአባትና ልጅ 40 ዓመት በላይ
እዛው ቅርቦ ያሉት የሚቀጥለው በር ያሉት ሙጋቤ ተገፍተው እስኪወርዱ ድረስ
በ91 ዓመቱ ወጣ።
አዎ እንዴት አይነት ሰው ነበሩ?
አናውቅም፣ ሳይኮሎጂያቸውን አላውቅም። ነገር ግን ዛሬ ያየሁት መድረኩ ላይ emotional የሆነ በቀደመታም ዛሬም እንደዛ አይቼው አላውቅም። ሲስቅ እዛ አስመራ ሆኖ ሳቁ sincere ሳቅ ለመጀመሪያ ጊዜ ነው እንደዛ ያየሁት።
አዎ ሁሉም ሰው ነው ይሄንን ያስተዋለው።
እና ደግሞ ዛሬ ደግሞ ሊያለቅስ ትንሽ ነበረ ቀረ። በአንድ moment ነበር እዛ stage ኡ ላይ ቤተ መንግስት ውስጥ አንድ ሴትዮ ወጥታ እያለቀሰች አንድ ይሄ ዕጣን ማጨሻ አንድ ነገር ልስጥ ብላ ፕሮግራም ውስጥ የለ ነገር አደረገች እና ታለቅስ ነበር ወጥታ። እሱ የዛ ጊዜ ትንሽ ስሜታዊ መሆኑ በጣም ያስታውቅ ነበር። Human being ነው። ፖለቲካ ትንሽ እንግዲህ የመኖርና ያለመኖር ጉዳይ ሆነና የእያንዳንዱ ሰው አያያዝ ይለዋወጣል። ግን የኤርትራ ሕዝብ የሚፈርጀው እኛ አይደለንም። እኛ ግን ዛሬ ማየት ያለብን ከኢትዮጵያም ጥቅም አንጻር ከኤርትራ ሕዝብም አንጻር ትክክል ነው ዛሬ የተሰራው ነው። ወደኋላ መለስ ብለን አሁን ያንን ቃኝተን እሱም ራሱ ተናገረ ዛሬ ከኋላ ስህተቶች ተሰርተዋል፣ አሁን catch up ማድረግ አለብን፣ ያንን እንክሳለን አለ እንክሳለን አለ እና ተገንዝበዋል ማለት ነው።
አዎ ምን ማለት ነው?
እንግዲህ
ምን ማለት ነው ሻለቃ? መቼም ወደ ኋላ ተመልሰን አናንሳ ቢባልም እኔ ጋዜጠኛ ነኝ፣ ማንሳቴን አልተውም። ባለፉት 40 ዓመታት ብዙ ደም ፈሷል፣ ብዙ ቤት ፈርሷል፣ ብዙ ንብረት ወድሟል። የሁለቱ ህዝቦች ሞራል በምን አይነት ሁኔታ እንደደቀቀ ከእርሶ በላይ የሚያውቅ የለም ሻለቃ። እና አሁን ካሉት መሪዎች ምናልባት ዶክተር አብይ በቅርብ ያሉ ሁኔታዎችን ባለፉ 25 ዓመታት ያሉ ሁኔታዎችን ሊሆን ይችላል የታዘቡትና የተሳተፉት። ነገር ግን በዚህ ሁኔታ ውስጥ ብዙ ህመም ደርሷል በሁለቱ ሀገሮች ህዝቦች በአካልም በመንፈስም በንብረትም በብዙ ነገር። ይሄ ነገር እንዴት ነው የሚታከመው? ካሁን በኋላ ዝም ብለን እንርሳው ነው የሚባለው? እንርሳው ቢባልስ ይረሳል? ቁጥር ብቻ አይደለም። እያንዳንዱ ቤት ገብተን ካየን እያንዳንዱ ቤት ውስጥ የመረረ ሐዘን ነው የተተከለው። ከትውልድ እድገት ወይም ዴሞግራፊም አኳያ ስንመለከተው ብዙ ጫና የነበራቸው ሁኔታዎች ናቸው የተፈጠሩትና እንዴት ነው ማከም የሚቻለው? እንዴት ነው መካስ የሚቻለው ይሄንን ሁኔታ ሻለቃ ዳዊት?
ልክ ነው። ትክክል ጥያቄ ነው። ነገር ግን ከኔ የበለጠ በህይወት ያለ ከኔ የበለጠ ለኤርትራ የተከፈለውን መስዋዕትነት የሚያውቅ የለም።
እውነት ነው።
አውቃለሁ።
ለዚህ ነው ማነሳሉት ለርሶ።
ከመጀመሪያ ሲጀመር ጀምሮ እስከ ዛሬ አውቃለሁ። ስንት ህዝብ እንደተሰቃየ፣ ስንት ህዝብ እንደተሰደደ፣ እንደ የሞተው የኛ ወታደር እንኳን የማይከበርበት፣ ሞቶ እንኳን ከሞተ በኋላ የማይከበርበት ነው። አጥንቱ እያንዳንዱ ኤርትራ ሜዳ ላይ ተከስክሳለች። ደሙ እዛ ፈሷል። ቆስሎ የነበረው ተገፍቶ ወጥቷል ከዛ ሀገር።
አዎ፣ በደሉ በሁለቱም በኩል ነው። በነገራችን ላይ በህዝብ ደረጃ ነው የማየውና በሁለቱም ህዝቦች ላይ ያለ በደል ነውና ምንድን ነው የሚደረገው ይሄንን ለማከምና እንዲጠግግ ለማድረግ?
Healing process ነው ይሄ። መቼ ታሪካችን ሁሉም እኮ ነው ሰለሞን። ይሄ እኮ በኤርትራና በኢትዮጵያ ብቻ እኮ አይደለም። በእንትኑ በወያኔና በሌላው ኢትዮጵያ ህዝቦች የተደረገውን ማን ነው የሚያክመው? እንዴት ነው ያ ቁስል የሚጠፋው?
አዎ፣ ሁሉንም ነው የሚመለከተው።
ዛሬ ይሄ
ልክ ነው። የሰላም የእርቅ ጉዳይ ሲባል መነሳቱ አይቀርም ይሄ ነገር።
አዎ እንግዲህ እኔ መቼም የማምነው በምንድን ነው፣ በእርቅና በፍቅር የሚባል ነገር በተለይ በሀገራችን በተመለከተ እኔ መናገር የምችለው እርቅና ፍቅር የሚባል ነገር ለስብከት ይመቻል፣ ለመናገር ይመቻል። አላማችን እሱ ነው። ነገር ግን ህግ የበላይነት ነው። ህግ በ justice ህግ ሲተረጎም ያ ህጉ በምን አይነት አስታራቂ መንገድ ይተርጎም ነው እንጂ ፍትህ የሌለበት ሁኔታ እርቅ ሊኖር አይችልም። በእንደዚህ ያለ አሁን በጠቀስካቸው አይነት የጭካኔ ስራዎች ላይ ሊሆን አይችልም። ፍትህ በተወሰነ መልኩ መታየት አለበት። ፍትህ የማይታይበት ቦታ ሊረሳ አይችልም። ምንም ጊዜ መርሳት አይቻልም። ይቅርታ ማድረግም ትክክል አይሆንም። ፍቅር ዝም ብሎ እኮ አይመጣም። ተወቃቅሰህ ተሰዳድበህ ያጠፋው ተቀጥቶ ነው ከዛ በኋላ ፍቅር የሚመጣው እንጂ አጥፊው መካከልህ እያለ አንተን ገሎ አንተን አቁስሎ አንተን ንብረትን ወስዶ እንደገና እንታረቅ ብሎ መቀመጥ አይቻልም።
ማሻር
ያ መታረም አለበት። መጀመሪያ ለእርቅ የሚያስማማ ሁኔታ መፈጠር አለበት። ስለዚህ ኢትዮጵያ የምናየው እንደዛ ነው። በኤርትራና በኢትዮጵያ መካከል ያለው ሁኔታ በመንግስታት ደረጃ ነው እንጂ በህዝብ መካከል የለም። እኔ 30 ዓመት ሙሉ ውጊያ ሲካሄድ ኤርትራ ውስጥ የኤርትራ ህዝብና የኢትዮጵያ ህዝብ አልተዋጋም። የተዋጋው ሁለት forces ናቸው። የአንድነት ኃይሎች ወታደሩ፣ የአንድነት ኃይሎች እኛ እና የተገንጣይ ኃይሎች የተዋጋ ነው። ያ ሁሉ ውጊያ እየተካሄደ በእያንዳንዱ የኤርትራ ከተማ ብትሄድ ህዝቡ በሰላም ይኖራል።
እውነት ነው።
ተጋብቶ ተዋልዶ በሰርግ በተስካር በለቅሶ። በዛም ጊዜ በለቅሶ ላይ የምታየው ምንድነው ሰለሞን? ለቅሶ ላይ የምታየው ከነጻነት በኋላ እስከ ነጻነት ድረስ፣ ከነጻነትም በኋላ ስንት ዓመት ቆይቶ ለቅሶ ላይ በግንባር ቀደም የሚታየው አስከሬኑ አይደለም፣ የኢትዮጵያ ባንዲራ ነው የሚታየው።
አዎ፣ እኔ እውነት ነው።
ኤርትራ ውስጥ ነው የምልህ። ኢትዮጵያዊነትን አስተማሩን የምልህ ለዚህ ነው የጻፍኩት። እዛ ኢትዮጵያዊነትን ያስተማሩን የምልህ ኢትዮጵያ ውስጥ እንደሚታየው አይደለም ኤርትራ ውስጥ የሚታየው። ኤርትራ ውስጥ ሲሞት ሰው በሰርግ የኢትዮጵያ ባንዲራ በየቤቱ የሌለው አንድ ሰው ያለ አልነበረም። አንድ ሰው፣ አንድ ሰው። ምክንያቱም የሰርግ ዕለት ያስፈልጋል፣ የለቅሶ ዕለት ያስፈልጋል፣ የበዓል ቀን ያስፈልጋል። በራፉ ላይ ሰቅሎ ነው።
በየቀኑ እንኳን ያስታውሳሉ ሻለቃ፣ ከጧቱ 12 ሰዓት ላይ ባንዲራ ሲሰቀልና ከምሽቱ 12 ሰዓት ላይ ባንዲራ ሲወርድ በልዩ ክብር ነው። ሁሉም ሰው ቆሞ ነው የሚያወጣውና የሚያወርደው።
ትክክል ነው።
ማንም መንገደኛ ሁሉ ቆሞ ነው። ይሄ ልክ ነው።
አሁን አንድ chapter መጽሐፌ ላይ ያልኩ ኢትዮጵያዊነትን ያስተማሩን ምን ጀነራል መስፍን ገብረቃልን ታውቃለህ?
አዎን።
ጀነራል መስፍን ገብረቃል በጣም ጀግና ወታደር ነው። ጀግና officer ነው። አሁን ለንደን ያለው በጣም major general ሆኖ ነው የወጣው። በህግ ምሩቅ ነው። አሁን PhD ን አግኝቶ really በ King's College ያስተምራል። አባቱ ደጃዝማች ገብረቃል ይባላሉ። የሰቲትና ጋሽ አውራጃ አስተዳዳሪ ነበሩ። የኩናማ አካባቢ ያለ ባረንቱ ላይ ሆነው እና በዛን ጊዜ ነው የማውቃቸው፣ እንደ አባቴ ነው የማውቃቸው የማያቸው እና በጣም እንትን ነበሩ። እሳቸው ሞተዋል እና በቅርቡ መጽሐፌን በማዘጋጅበት ጊዜ መስፍን ገብረቃል diary ያቸውን ሰጠኝ። አንተ እስኪ ተመልከቱ ጻፈው አለኝ። Diary ያቸው በእጃቸው የጻፉትን ነው። በ5 ዓመት አርበኝነት ጊዜ እሳቸው ኤርትራዊ ናቸው፣ የአንሰባ ናቸው፣ የሐማሴን ሰው ናቸው። ትውልዳቸው፣ ኑሯቸው፣ ባለቤታቸው፣ ሚስታቸው፣ ዘራቸው ሞላ የዛ አካባቢ ናቸው። በ5 ዓመት ጦርነት ጊዜ እሳቸው እኔ ከሊቢያኖች ጋር ነበሩ፣ ይዘዋቸው ነበር። ከዛ አምልጠው ከጣሊያንም አምልጠው ትግራይ ሄደው መዋጋት ፈልጋል። 50 ወታደር ይዘው ሄዱ።
50 ኤርትራውያኖች ይዘው ሄዱ እና ራስ ስዩም አይ እኔ ጦርነቱ በቃ እጄ መስጠት ነው ሲሉ እንዴት አድርገው እጅ ይሰጣሉ? እንዴት አድርገው እጅ ይሰጣሉ? ወታደሮች አሉ እኮ፣ እኔ 50 አለኝ፣ ሌላች ደግሞ ሰዎች አሉ፣ ብዙ ወታደሮች ይዘው ይመጣሉ፣ እንረዳውታለን ሲሏቸው አይ ብለው እሳቸው ከሀገር ሲወጡ ደጃዝማች ገብረቃል እና ጓደኞቻቸው ስንት መቶ ወታደር ይዘው አርማጭሆ ገብተው አርማጭሆ ከራስ እምሩና ከሌሎችም ጀግኖች ጋር 5 ዓመት የተዋጉ ሰው ናቸው። ኤርትራውያኖች ነው፣ ኤርትራውያን ወታደሮች ይዘው ሄደው ከኤርትራ ድረስ ዘምተው ነው ለኢትዮጵያ አንድነት የተዋጉ። እኔም የማውቀውን ነው የምናገረው እንጂ የማላውቃቸው ደግሞ ስንት አሉ። ስለዚህ ነው really ኢትዮጵያና ኤርትራ አንድ ና ሁለት መንግስት ምንም አይደለም። ዋናው ነገር ሁለት መንግስት አሁንም እኮ ኢትዮጵያ ውስጥ ያለው የፌዴራል ብለው መንግስታት ማለት መንግስታት ነው ያለው ኢትዮጵያ ውስጥ። የኦሮሞ መንግስት ነው ፕሬዚዳንት ነው የሚባለው።
ሁሉም state ኦች ናቸው፣ መንግስታት ናቸው፣
ፕሬዚዳንት ነው የሚባለው፣ መንግስታት ናቸው እነሱ። ስለዚህ ትንሽ ለየት ያለ መንግስት ነው ይሄ። ግን ያው እንደ መንግስት እንቁጠረው። ዋናው ህዝቡ አንድ ይሁን ነው። ህዝቡ አንድ ከሆነ ለሁላችንም ይበጃል። የፖለቲካ system ኡ መለያየት ምንም አይደለም። Common የሆነ አጀንዳ፣ common የሆነ የ foreign policy፣ common የሆነ የኢኮኖሚ አጀንዳ ይዘን ብንራመድ እናሸንፋለን ነው ለማለት ነው። እና ፍቅርና እንትን ያሸንፋል። ነገር ግን ቅድም እንዳልኩት ከፍቅርና ከሁሉም በላይ ደግሞ ህግ አስፈላጊ ነው። ግን ለማናቸውም ኤርትራና ኢትዮጵያን የሚለያይ ኃይል የለም ሲሉ እውነት ነው። እና አሁን አንተ ብዙ የኤርትራ ወዳጆች ይኖሩሃል። በእውነቱ ያንተና የእነሱ ግንኙነት አልፈረሰም፣ ፈርሷል፣ አልፈረሰም።
በጭራሽ።
ወዳጆቻችን ወዳጆቻችን ናቸው። ስለዚህ ይሄ ነው በህዝቡ መካከል ያለው እንደሱ ነው። ብዙ ለፈለፍኩኝ። እግዚአብሔር ይስጥልኝ።
ሻለቃ ዳዊት፣ ገና ወደፊት እየተመላለስኩኝ ስለ ሁለቱ ሀገሮች ግንኙነት በኢትዮጵያም ውስጥ ስላለ ሁኔታ ብዙ ትንታኔዎችን እጠይቅዎታለሁኝ። ብዙ ታሪካዊ ዳራዎችን ያጫውቱኛል፣ አድማጮቻችን ያካፍሉልኛል። ዛሬ እንደው ድንገት ደውዬ ነው ይሄንን ሁሉ ቁም ነገር ያጫወቱኝ። እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ ሻለቃ ዳዊት ወልደ ጊዮርጊስ። ደህና እምሹ።
አቤት ሰለሞን አባተ፣ በጣም እግዚአብሔር ይስጥልኝ። እኔም ለመተንፈስ እድል ሰጠኝ። ዛሬ ትንሽ በጣም እንትን ይዞ ስሜት ይዞ ነበረ። ለመተንፈስ እድል ሰጠኝ በድንገት ደውለህ፣ እግዚአብሔር ይስጥልኝ።
አሚን። ደህና እምሹ ሻለቃ።